የትውልድ ጥያቄ ነው። የትውልድ ጥያቄ ነው ሲባል ይሄኛው ትውልድ ባይመልሰው ቀጣዩ ትውልድ ይመልሰዋል። ዛሬ በዛሬ መልስ ላይገኝበት ይችላል። ነገር ግን ልክ እንደ ታላቁ ህዳሴ ግድብ ማለት ነው፣ ይህን ውሃ መጠቀም አለብን የሚል ጥያቄ በተደጋጋሚ ይነሳ ይጠናም ነበረ። ነገር ግን በሂደት ይሄኛው ትውልድ ለመመለስ ሰርቷል፣ እየሰራም ይገኛልና ልክ እንደዚሁ ሁሉ የማይመለስ ላይሆን እንደሚችል እንጠብቃለንና ከዚህ አንጻር ነው ያነሳው። ጠቅላይ ሚኒስትር አብይ አህመድ ግን በምክር ቤት በተለይ ፓርላማ ላይ በነበራቸው ቆይታ ስለዚሁ ጉዳይ ሲያብራሩ የትውልድ ጥያቄ ስለመሆኑ እሱ ብቻ የህልውና ጥያቄ ነው የሚለውን ጉዳይ በስፋት አንስተው ነበርና ከዛ ላይ እስኪ ቀንጨብ ያለውን ሀሳብ አብረን እንከታተል።
እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ፣ ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽዬ access guarantee ስጡን። እኛ ከፈረስን ሁላችሁ ትጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ፣ እንዲገባቸው የሚጠይቁ አሉ። የእኛ ስራ ማስረዳት ነው። ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የአገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ
እንግዲህ የትውልድ ጥያቄ ነው ሲባል በምክንያት ነው። ኢቲቪም ዛሬ የሀገር ጉዳይ አድርጎ ያመጣው በዚሁ ምክንያት ነው፣ ሌላ አይደለም። እንቀጥላለን። እዚሁ ጉዳይ ላይ እንቆይና እንግዶችን ጋብዘ ደግሞ ሀሳቦችን እንጠይቃቸዋለን። ተጨማሪ ማብራሪያ ሊሰጡን የታሪክ ተመራማሪና የፖለቲካ ተንታኝ የሆኑት ዶክተር ኢብራሂም ሙሉሸዋ እዚህ ስቱዲዮ ይገኛሉ። ከእሳቸው በተጨማሪ ደግሞ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ የሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህርና አስተማሪና ተመራማሪ ናቸው ዮሐንስ ዮካሞ ይገኛሉ። ሁለታችሁንም ከልብ እናመሰግናለን እንግዶቻችን። ዶክተር ወደ እርስዎ ልምጣና መጀመሪያ እንግዲህ ኢትዮጵያ በታሪክ የባህር በር ባለቤት ነበረች። ከታሪክ አንጻር ብዙ ሊባልለት የሚገባ ነው ብዬ አስባለሁ። በታሪክ አጋጣሚ ደግሞ ይህንን ጉዳይ ወደኋላ ብለናል ወይም ደግሞ አጥተነዋል። ያ ትልቅ ስህተት ነው ተብሎ የሚነሳ ጉዳይ ነውና አሁን ካላት ኢትዮጵያ የሕዝብ ቁጥር አንጻር እንደዚሁም ደግሞ መብት ከመሆኑ አንጻር ይሄኛው ጥያቄ እንዴት ነው የሚታየው? የባህር በር ኢትዮጵያ ባለቤት መሆን አለባት ሲባል ከመብት አንጻር እንዴት የሚታይ ነው?
እሺ፣ አመሰግናለሁ በመጀመሪያ ስለጋበዛችሁኝ። ባህር የዓለም የስልጣኔ ምንጭ ነው። ስልጣኔ የዚህ ስልጣኔ የሚባል ነገር የለም። የሰው ልጅ ነው ስልጣኔ፣ ማንኛውም ሰው። ግን የስልጣኔ ትልቁ መለኪያ ደግሞ መተላለፉ ነው። ከአንድ ቦታ ወደ አንድ ቦታ፣ ከአንድ ሀገር ወደ ሌላ ሀገር፣ ከአንድ ክልል ወደ ሌላ ክልል የመተላለፍ ሁኔታ ነው። ለዚህ የመተላለፍ መንገድ ደግሞ ያስፈልጋል። በዓለማችን ላይ ትልቁ መንገድ የሚባለው ባህር ነው። አንዱን continent፣ አንዱን ክፍለ አህጉር ከሌላው ጋር የሚያያይዘው ማለት ነው። የኢትዮጵያ ስልጣኔ በዚህ የተነሳ ከውሃ ጋር የተያያዘ ነው። የዓለም ስልጣኔ ከውሃ ጋር እንደተያያዘ ሁሉ ማለት ነው። እና ትልቅ ሰለጠኑ የሚባሉ ቦታዎችን ብናይ የባህር በርና ያላቸው ቦታዎች ናቸው። ትልልቅ ማንም የባህር በር የሌለው ትልቅ ሀገር የለም።
ለእድገታቸው እንደመነሻም ይታያል።
ትልቅ ስልጣኔ የለም። የሜዲትራኒያን ስልጣኔ እንላለን፣ የቀይ ባህር እንላለን። Even ከ civilization ጋር ስናያይዝ ስለ ባህር ነው የምናወራው። ስለዚህ ማንም ህዝብ ከዚህ ከባህር መነጠል የሚፈልግ የለም፣ ጤነኛ የሆነ ፖለቲካ እንትን ያለው ማለት ነው። ለምሳሌ ትናንትና ነው ዜና ከሰማችሁ international ላይ ግሪክ አንድ ተቃውሞ አሰማች የሚል ዜና አለ። ምንድነው ያ ተቃውሞ? ቱርክና ሶሪያ በባህር በር ሊፈራረሙ ነው። እንግዲህ ምን አገባት ግሪክ ልትል ትችላለህ። ማለት ያውም የባህር በር አላት እኮ። የበለጠ ግን ቱርክ የበለጠ የባህር በሯን ባሰፋች ቁጥር ምን ትሆናለች? ጠንካራ ትሆናለች። አሁን እኛም debate ማድረግ ያለብን አሁን ለምሳሌ ግሪክ ምን አገባት በሁለት አገሮች መካከል ያለ ስምምነት ገና ይፈጸማል ሲባል ገና ክርክር ጀምረዋል። ይሄ መንግስት አዲስ ነው፣ ህጋዊ አይደለም ምናምን የሚል ክርክር እና እኛ አገር ብቻ ነው መሰለኝ የራሱን የባህር እንትን አጥቶ ለሱም የሚከራከር ማለት ነው።
በር አጥቶ
ስለዚህ ትናንትና ግርም ሲለኝ ነበር፣ ከዚህ ጋር ሳስተያየው ነበር። አንደኛ ይሄ ነው። ሁለተኛ የኢትዮጵያም ታሪክ ብናይ ከቀይ ባህር ጋር የተያያዘ ነው። የትኛውም አሁን አክሱም ብቻ ይባላል። የሸዋ ሱልጣኔት፣ የሙስሊም ሸዋ ሱልጣኔት፣ ኢፋት ምናምን የሚባለው ዛሬ ሶማሊያ ድንበር ላይ የሚገኘውን ባህር ይቆጣጠር የነበረ ነው። ከዚሁ አካባቢ የነበረ ማለት ነው። ስለዚህ ከዛም አንጻር ስናይ፣ ከዛ ውጪ በታሪክ ኤርትራ ስትገነጠል ትልቁ debate የባህር በራችን ምን ይሆናል ማለት ዝም ብሎም smoothly የሄደ አይደለም። በእርግጥ የዛኔ EPRDF ስልጣን ላይ ስለነበር ስለወሰነ ሄዷል። ግን ኢትዮጵያውያኖች የዛኔ ዝም አላሉ። አንዱና ትልቁ ጥያቄ የባህር በር እንዴት እናድርግ ነው። Debate ኦቹን ብናይ በኤርትራ መገንጠል ላይ በደንብ document ኦቹ ያሳያሉ። ስለዚህ ይሄ access to the sea ዝም ብሎ እንትን አይደለም፣ ዝም ብሎ statement አይደለም። ሌላው practical የሆነ
ምናልባት እዚህ ጋር ግን አሁን የትውልድ ጥያቄ ነው ብለን ያነሳ ነው። አሁን የትውልድ ጥያቄ ከመሆን አልፎ አንድ ምዕራፍ ተሻግረናል አይደለ?
አዎ።
የጎረቤት ሀገራት፣ ዓለም አቀፍ ማህበረሰብ ይሄ ጥያቄ ተገቢ መሆኑን እያነሳ ነው።
አዎ፣
እዚህ ላይስ ምንድን ነው የሚሉን?
ምንድን ነው፣ ራሱን አንድ ሰው የራሱን አጀንዳ ካመጣ ሌላው ይቀበለዋል። ምንጊዜ ማለት እኛ በነገራችን ላይ እኔ ይሄ ጥያቄ የአሁኑ ትውልድ ጥያቄ ብቻ ነው ብዬ አላስብም። አንዱ ትግል ቅድም የተጠቀሱት መጽሐፎች አሉ። እነዛ የሚያሳዩት ከ1983 በኋላ ኤርትራ ከተገነጠለች በኋላ በብዙ ኢትዮጵያውያን ዘንድ አንዱ መነጋገሪያ ይሄ ነው። ምናልባት አሁን ለየት ያለው ምንድን ነው? በመንግስት ደረጃ ያንን የሚደግፍ የፖለቲካ environment ተፈጠረ ነው። ያንን environment እኛ ደግሞ በመንግስት ደረጃ ይዘነው ወደ ዓለም ስንወጣ የ debate እንትን ይሆናል አይደለ? በቀደም ዕለት የቱርክ ጠቅላይ ሚኒስቴር ግልጽ ነው የተናገሩት። ኢትዮጵያውያኖች ከ120 ሚሊዮን በላይ ሆነው ባህር በር ማጣታቸው እረፍት ይሰጣቸዋል፣ እረፍት ይነሳቸዋል ነው። ይሄ እንግዲህ ትልቅ statement ነው። ምክንያቱም ይሄ access ን ሳያገኝ ግን እዚህ አጠገብ ማለት ምን ማለት ነው? እዚህ ጋር ትልቅ ብፌ አለ፣ አጠገብህ ነው። የተወሰኑ ሰዎች ከዛ ያነሳሉ፣ አንተ አታነሳም ሲባል ማለት ነው። ይሄ ምንም አጠገባችን ነው፣ የመከልከል ያህል ነው።
የመከልከል ያህል ነው። ወደ ሌላኛው እንግዳችን እንሂድ።
ሁለተኛ
የሐዋሳ ስቱዲዮ እንግዲህ የሕግ ትምህርት ቤት መምህር የሆኑት ዮሐናን ዩካሞ እንግዲህ መስመራችን ላይ የሚገኙት ቀደም ሲል አስተዋውቀናቸዋል። እንግዲህ የኢትዮጵያ የባህር በር ጥያቄ በቅርብ ጊዜያት ወዲህ ይነሳ እንጂ አሁን ደግሞ ዓለም አቀፍ ተቀባይነትን እያገኘ ነው። የቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶዋን እንደዚሁም የሶማሊያው ፕሬዚደንት ሳይቀር ከፍተኛ እውቅና ሰጥተውታል። አዎ ትክክል ነው፣ ጥያቄው የፍትህ ጥያቄ ነው የሚለውን ሀሳብ እያነሱት ይገኛሉ። በቅርቡ ደግሞ ኢትዮጵያና ሶማሊያ በአንካራ ስምምነት ነበራቸው። ያን ስምምነት ተከትሎም ትላንት ጭምር የሶማሊያ የውጭ ጉዳይ ሚኒስትር ዴታም ጭምር እዚህ ሀገር መጥተው ከአቻዎቻቸው ጋር ለመነጋገር ሞክረዋልና ጥያቄው ተቀባይነት እያገኘ አይደለም ወይ? በተወሰነ መልኩ እሱን እየተመለከትን ስለሆነ እና ይሄ ምን ያሳየናል? ይሄ የትውልድ ጥያቄ የመመለስ አዝማሚያ ወይ ደግሞ መስመር ላይ ነው ብለን ማንሳት አንችልም ወይ?
አመሰግናለሁ። ዮሐናን እባላለሁ ከሐዋሳ ስቱዲዮ። በተለይ የኢትዮጵያ የባህር ተጠቃሚነትን በተመለከተ ሲነሱ ከነበሩት ሀሳቦች ውስጥ አንዱ በተለይ በታሪክ፣ በ geo politically እንዲሁም በዓለም አቀፍ ሕጎች መብት ያላት ሀገር ናትና በተለይ ኢትዮጵያ ያነሳችው ጥያቄ ፍትሐዊነት የተሞላበት ጥያቄ ነው። ይህንን ፍትሐዊነት የተሞላበትን ጥያቄ ለማሳካት የተካሄደበት አካሄድ፣ በተለይ ሰላማዊ የሆነው አካሄድ በጣም ተቀባይነት ያለው አካሄድ ነው እና በተለይ ዓለም አቀፍ ሕጎች ከሚመነጩበት አንዱ መንገዶች አንዱ ከውል ነው የሚመነጨው፣ ከጋራ ስምምነቶች ነው የሚመነጨው እና ኢትዮጵያ ይሄን ለማሳካት የባህር በሯን ለማግኘት እየሄደች ያለችበት በተለይ የውል ስምምነት የምታደርገው ሰላማዊ የሆኑ ውል ስምምነቶች፣ declaration ኖች፣ በተለይ አንካራ declaration አሁን የቅርቡ በምናይበት ጊዜ በተለይ ይሄ national interest ነው። በተለይ ይሄ የባህር በር የማግኘት ጉዳይ ኢትዮጵያ ውስጥ የብሔራዊ ጥቅሟን የምታስከብርበት ጉዳይ ነውና ይሄ ተቀባይነት ያለው ጉዳይ ነው። ሌላው በተለይ በ customary law የምናየው ነው። በተለይ በሕግ በምናይበት ጊዜ በተለይ የሌሎች ከዚህ በፊት የተተገበሩ ለምሳሌ ብንወስድ የካሜሮን እና ናይጄሪያ፣ የፖላንድ እና የጀርመን እንዲሁም የኬንያ እና የሶማሌን በምናይበት ጊዜ ተመሳሳይ የሆኑ declaration ኖችን አካሂደዋል እና የኢትዮጵያ አሁን የምታደርገው ሰላማዊ በሆነ መንገድ ከውል ከሚመነጭ የባህር በርን የመጠቀም መብቷን ለማስከበር የምትሄድበት ጉዳይ ተቀባይነት ያለው ነው። ሌላው ጉዳይ የባህር ጉዳይ ከ national interest ቷ ወይም የብሔራዊ ጥቅሟ ሆኖ ሳለ በምስራቅ አፍሪካ ውስጥ በሰላምና ደህንነት ከማስጠበቅ በተለይ peace security ከማስጠበቅ ኢትዮጵያ ትልቅ ሚና አላት እና ይሄ ዲፕሎማሲ ተሰሚነቷ በቀጠናው ላይ ትልቅ ተሰሚነቷን ለማጠናከር እየሄደች ያለችው ነገር ተቀባይነት አለው እና የኢትዮጵያን የባህር በር የማግኘት ጉዳይን በምናይበት ጊዜ አንዱ ከሕግ የሚመነጭ እንዳለ ሆኖ እንደዚሁም በታሪክ ወደብ ያላት ሀገር ሆና እያለ አሁን ያለው የዓለም አቀፍ ማህበረሰብም የኢትዮጵያን በተለይ ይህን ያህል 120 ሚሊዮን የሚያህል ሕዝብ ያላት ሀገር የባህር access ወይም access to the sea ኢትዮጵያ የጠየቀች ያለችው ሁለት ነው መብት በህግ በዓለም አቀፍ ህግ ደረጃ በምናይበት ጊዜ አንዱ access የማድረግ ህግ አላት የባህር በሩን፣ እንደዚሁም maritime sovereignty ን አልጠየቀችም ኢትዮጵያ።
መልካም አቶ ዮሐና፣
ወይም ኢትዮጵያ የጠየቀች ያለችው access ን ነው። Access ን ለማግኘት ደግሞ ያደረገች ያለችበት ሰላማዊ መንገድ በዓለም አቀፍ ማህበረሰብም በዓለም አቀፍ ህግም።
መልካም አቶ ዮሐና፣ ተመልሰን እዚህ ጉዳይ ላይ እናገኘታለን። ወደ ዶክተር ኢብራሂም እንምጣና በተለይም ቀደም ሲልም እያነሳን ነበረ የትውልድ ጥያቄ ብለን ነበረ። ከትውልድ ጥያቄነት አልፎ ደግሞ አሁን ትክክለኛ ጥያቄ መሆኑ እንዲሁም ደግሞ የጎረቤት ሀገራት ዓለም አቀፉ ማህበረሰብ ተቀብሎታል። ኢትዮጵያ መብቷን የጠየቀችው ያንን ከጥያቄ አልፈን ደግሞ አንድ ምዕራፍ ተሻግረናል። ለዚህ ደግሞ በርካታ ነገሮችን ማንሳት እንችላለን። ቀደም ሲልም እያነሳን ነበር የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን ያነሱት ሀሳብ አለ። ከዛ ባለፈ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም እንደዚሁ ከኢትዮጵያ ጥያቄ ጋር ተያይዞ ያስቀመጡት ሀሳብ አለና ይሄ ምን ያህል አንድ ምዕራፍ መሻገራችንም እንዲሁም ደግሞ እንዳሳካ ነው የሚያሳይ ነውና ከዛ ባለፈ ግን የኢትዮጵያን እድገት ህልውናና ብሔራዊ ጥቅም የማይፈልጉ ከዛ ባለፈ የባህር በር ባለቤትነትን ጥያቄንም የሚያጣጥሉ በተቃርኖ የቆሙ አካላት አሉና ይህ አስተሳሰብ ከምን የመነጨ ነው? ምክንያቱስ ምን ሊሆን ይችላል ብለው ያስባሉ?
በመጀመሪያ ደረጃ እንትናችን ማለት እኛ ሀገር ያለው የፖለቲካ ባህላችንም ትንሽ ከባድ ይመስለኛል ባለፉት 50 ዓመታት እና በብሔራዊ ጥቅምና በሌላ የፖለቲካ ልዩነት መካከል ያለውን ነገር የመለየት ችግር አለብን ብዬ አስባለሁ እንደ አገር። ይሄንን ከዚህ አልፎ የባህር በር ማለት even አሁን እኛ ቀይ ባህር ማለት specifically ቀይ ባህር እንውሰድ። ጅቡቲ ላይ የጦር መርከብ የሌለው ሀያል ሀገር የለም ማለት እንችላለን አይደል? ፈረንሳይ፣ ቻይና፣ አሜሪካ ሁሉም አላቸው ማለት ማንም ሰው ያንን question አያደርግም አይደል? መጥተው ከሩቅ መጥተው እዚህ ሲሰፍሩ ማንም ሰው እንዴት ነው ብሎ ለምን ብሎ አይጠይቅም። ምክንያቱም ሁሉም ሰው ያውቃል። It's about power። ይሄ እንትኖቻቸውን ጠላቶቻቸውን ሰዎች አገራት የሚዋጉት ድንበራቸው ጋር አይደለም፣ ከድንበራቸው አርቀው ነው ጠላትን የሚያዩት። ኢኮኖሚም እንደዛ ነው። በራቅሽ ቁጥር የራቀ access በኖረሽ ቁጥር በኖረን ቁጥር ኃይላችን በዛም ነው የሚታየው geopolitically። ስለዚህ ትልቁ ነገር ምንድን ነው? የሚቃወሙን የተቃራኒ የሆኑ ሀገራት ልክ ናቸው ማለት ማንኛውም ጠላት ከሆነ አንድ ሰው ጠላቱ የተሻለ ቦታ የተሻለ ነገር እንዲያገኝ አይጠብቅም። ስለዚህ ይሄ ሌሎች ሀገሮች የሚያደርጉት ሌሎች ተቀናቃኝ አገሮች ናቸው የምንላቸው የሚያደርጉት ነገር normal ነው። ስለዚህ የእኛ ምንድን ነው ትልቁ ነገር እኛ የምንሰጠው መልስ ምንድን ነው? እኛስ ምንድን ነው የምናደርገው? በመካከላችን ያለው የፖለቲካ ልዩነትና የ national interest እንዴት ነው የሚዛመዱት? እንዴት ነው አንድ ላይ የምንመጣበት issues አያስፈልገንም ወይ? እንደ ኢትዮጵያውያን አንድ አይነት የሆነ በቃ ኢትዮጵያ በመሆኗ ብቻ የሚመጣ interest የለም ወይ?
የሚለው ላይ
ይሄንን ማሰብ አለብን። በማንኛውም ጉዳይ አንዱ የባህር access ሊሆን ይችላል። ምክንያቱም ይሄ ህዝብ እኮ ቢያንስ ቢያንስ 120 ሚሊዮን ህዝብ ሲቸገር እኮ አሁንም ቢሆን በባህር ነው የሚሄደው። በጣም ዋና እኮ የሚማሩ ልጆች አሉ። ምንድነው እኔ ጊዮን ያገኘኋቸው አሉ። ዋና የምትማሩት ለምንድን ነው? በባህር ለመሄድ ይላሉ። ማለት in essence እንትን አይደለም፣ day to day life ሽ ጋር ራሱ የተያያዘ ነው። አሁን ከዚህ ሀገር አምልጦ ሄዶ ሌላ ሀገር ስራ ለመስራት በባህር ነው የሚያቋርጠው፣ ማለት ሌላ access የለም። ስለዚህ ይሄ ከብሔራዊ ጥቅምም አልፎ day to day የኛ life ውስጥ የገባ ነገር ነው። ስለዚህ ወደ ሁላችንም ህይወት
ወደ ሁላችንም መልካም ሰዓት ቢኖረን ሰፊ ሀሳቦችን ማንሳት እንችል ነበረ። ሰዓታችን ስለሚገድበን ነው። ዞሮ ዞሮ እንግዲህ ይህንን ጉዳይ በስፋት በቀጣይ ሰዓቶቻችን የምንመለከተው ይሆናል። እንግዶቻችን ዶክተር ኢብራሂም ሙሉሸዋ ከዚሁ ከስቱዲዮና ሌላኛው እንግዳችን ደግሞ አቶ ዮሐናን ዮካሞ ከሐዋሳ ዩኒቨርሲቲ፣ ስለ ጊዜያችሁ ስለሰጣችሁን ሀሳብ ከልብ እናመሰግናለን። መልካም ቀን እንዲሆንላችሁ ለሁለታችሁም እንመኛለን።